እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ሕልውናችን የተሰኘው ሳምንታዊ ራዲዮ ፕሮግራማችን እነሆ ተጀምሯል። በዛሬው መሰናዷችን በኤሌክትሪክ የሚሰሩ ተሽከርካሪዎችን በሚመለከት የታክስና ቀረጥ አከፋፈላቸው ምን ይመስላል በሚል ባልደረባችን ህይወት ገብረመድህን ከእንግዳ ጋር ያደረገችውን ቆይታ እናስደምጣችኋለን። እንዲሁም የተለመደ የመረጃ ጥቆማችንም አለ። በተጨማሪም በፕሮግራማችን መዝጊያ የምናስደምጣቸው አጫጭር የወንጀል ታሪኮችም አለ። ዛሬ እንደዚሁ ተዘጋጅቷል። ፕሮግራሙን በመምራት አዳነው ውበት አብሬያችሁ ቆይታ አደርጋለሁ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። በቅድሚያ ግን በሚኒስቴር መስሪያ ቤቱ በሳምንቱ የተከናወኑ አበይት ጉዳዮችን ከሚዳስሱ መረጃዎቻችን መካከል የመረጥናቸውን እናስቀድማለን። ሶስና መልኬ ታቀርበዋለች።
ከ304 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር ውለዋል። የጉምሩክ ኮሚሽን ከመጋቢት 21 እስከ መጋቢት 25 2016 ባደረገው ክትትል 251.2 ሚሊዮን ብር የገቢ ኮንትሮባንድ እቃዎች እና 53.5 ሚሊዮን ብር የወጪ ኮንትሮባንድ እቃዎች በድምሩ 304.7 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾችና የመኪና መለዋወጫ፣ የምግብ ዘይት፣ የቁም እንስሳት እና የተለያዩ ሀገር ገንዘቦች እንደሚገኙበትም ተገልጿል። በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር ሞያሌ፣ ሐዋሳ፣ ኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ሲይዙ በቅደም ተከተላቸውም 85 ሚሊዮን፣ 64 ሚሊዮን እና 47 ሚሊዮን ብር የሚወጡ የኮንትሮባንድ እቃዎች መያዝ ችለዋል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን ኮንትሮባንድን ሲያዘዋውሩ የተገኙ 18 ተጠርጣሪዎችንም በቁጥጥር ስር ማዋል ተችሏል። በተያያዘ ዜና ከ235 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር ውለዋል። የጉምሩክ ኮሚሽን ከመጋቢት 29 ቀን እስከ ሚያዝያ 3 2016 ዓ.ም ባደረገው ክትትል 169.7 ሚሊዮን ብር የገቢ ኮንትሮባንድ እቃዎች እና 66 ሚሊዮን ብር የወጪ በድምሩ 235.7 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶች መያዝ ተችሏል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ የመኪና መለዋወጫ፣ የምግብ ዘይት፣ የቁም እንስሳት፣ የጦር መሳሪያና የተለያዩ ሀገር ገንዘቦች ይገኙበታልም ተብሏል። በተጠቀሰው የጊዜ ገደብ የገቢና የውጪ ኮንትሮባንድን በመቆጣጠር ቃሊቲ፣ ጅጅጋና ድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ሲይዙ በቅደም ተከተላቸውም 100 ሚሊዮን፣ 46 ሚሊዮን እና 31 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎችን መያዝ ችለዋል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን ኮንትሮባንዱን ሲያዘዋውሩ የተገኙ 13 ተጠርጣሪዎችና 6 ተሽከርካሪዎችም በቁጥጥር ስር መዋል ተችሏል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ህዝባችን ምስጋናውን አድርሷል።
አድማጮቻችን፣ እያደመጣችሁት የምትገኙት በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ሕልውናችን የተሰኘው የራዲዮ ፕሮግራማችንን ነው። አንድ መረጃ ወደ እናንተ ላድርስ። መረጃ እንግዲህ እንደሚያሳየው ኢትዮጵያ በየወሩ 19 ሚሊዮን ዶላር ታጣለች የሚል ነው። ይህ እንዴት ነው የሚሆነው የሚለውን ስንመለከት እንግዲህ ከኢትዮጵያ በህገወጥ መንገድ ከሀገር በሚወጡ የቁም እንስሳት የተነሳ በየቀኑ ከ630 ሺህ ዶላር በላይ እንደምታጣ ተገልጿል።
ይህም እንግዲህ ሀገሪቱ ከዚህ ህገወጥ ንግድ ብቻ በየወሩ 19 ሚሊዮን እና በአመት ደግሞ 229 ሚሊዮን 950 ሺህ ዶላር በላይ እንደሚያሳጣት ነው የተነገረው። ይህ የተገለጸው በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አዘጋጅነት ህገወጥ ንግድን መከላከል ላይ ያተኮረ ሀገር አቀፍ ጉባኤ በተካሄደበት ወቅት መሆኑን ልንነግራችሁ እንወዳለን። እንግዲህ ምክር ቤቱ በዚህ ህገወጥ ንግድ በስፋት በሚታይባቸው ዘርፎች ላይ ያካሄዳቸውን ጥናቶች ይፋ አድርጓል። ጥናቶቹ እንዳመለከቱት እንግዲህ ህገወጥ ንግዱ በቁም እንስሳት፣ በመድኃኒት፣ በጨርቃጨርቅና በሎጂስቲክስ ስርዓትም ላይ ታይቷል ማለት ነው። በቁም እንስሳት ኤክስፖርት ግብይት ላይ የሚታዩ ችግሮችና የመፍትሄ ሀሳቦችን በተመለከተ ጥናት አቅርቧል ማለት ነው። በኢንዱስትሪ ሚኒስቴር የኢንተርፕራይዝ ልማት ዋና ዳይሬክተር በሆኑት ዶክተር አለባቸው ንጉሴ ነበር የቀረበው። እንግዲህ በህገወጥ ንግዱ ምክንያት ባለፉት 8 ዓመታት ከቁም እንስሳት ንግድ የሚገኝ የውጭ ምንዛሬ እየቀነሰ መምጣቱን ጠቅሰውልናል። ቀደም ሲል እንግዲህ ከዘርፉ እስከ 150 ሚሊዮን ዶላር የሚጠጋ ገቢም እንግዲህ ይገኝበት እንደነበረ ነው የተነሳው። 2014 በጀት ዓመት ላይ እንዲሁም 2015 ዓመተ ምህረት ደግሞ ወደ 17 ሚሊዮን ዶላር መውረዱንም አስረድተዋል ማለት ነው። የችግሩ ምንጭ የህገወጥ ንግድ ስልትና አይነቱን እየቀየረ መምጣቱ፣ የክትትልና የቁጥጥር ስራውም እንደዚሁ አጥጋቢ አለመሆኑም ተነስቷል። እንዲሁም በቴክኖሎጂ የተደገፈና ህጉን የጠበቀ የግብይት ስርዓት ማስተግበር ላይ ከፍተኛ ክፍተቶች መኖራቸው ነው የተነሳው። እንዲሁም ደግሞ ለውጭ ገበያ የሚቀርቡ የቁም እንስሳት ልየታቸውን በተመለከተ ከተቀባይ ሀገራት ጋር ያለው ህጋዊ ስምምነት ላይም ክፍተቶች እንደሚታዩ ተነስቷል። የኢትዮጵያ ዜና አገልግሎትም ይህንን መረጃ ዘግቦት እንደነበር ማስታወስ እንወዳለን። አሁን ደግሞ በቀጥታ የምናልፈው ቀደም ብዬ ወደ አስተዋወቅኩትና ህይወት ገብረ መድህን ወዳዘጋጀችልን መሰናዶ ይሆናል። በድጋሚ አብራችሁን ሁኑ።
በኤሌክትሪክ የሚሰሩ ተሽከርካሪዎች የጉምሩክ ቀረጥና ሌሎች ታክሶችን አከፋፈል በተመለከተ ማብራሪያ እንዲሰጡን ከጉምሩክ ኮሚሽን የታሪፍ ምደባና የስሪት ሀገር አወሳሰን ዳይሬክተር ጋር ቆይታ አድርገናል። አብራችሁን ሁኑ። በቅድሚያ እንግዳችን ጥሪያችንን አክብረው ማብራሪያ ሊሰጡን ስለተገኙ በአድማጮቻችን ስም ላመሰግን እወዳለሁ። ራስዎትን ያስተዋውቁልን።
ስሜ ካሴ አየለ ይባላል። በኢትዮጵያ ጉምሩክ ኮሚሽን የታሪፍ ምደባና የስሪት ሀገር አወሳሰን ዳይሬክቶሬት ዳይሬክተር ነኝ።
መልካም፣ እንግዲህ ከቅርብ ጊዜ ወዲህ እንደሚታወቀው መንግስት በኤሌክትሪክ የሚሰሩ ተሽከርካሪዎች ወደ ሀገራችን እንዲገቡ የሚያበረታታ የፖሊሲ አቅጣጫ ማስቀመጡ ይታወሳል እና ከዚህ ጋር ተያይዞ የምናነሳቸውን በርካታ ጥያቄዎች አሉ። ዛሬ የምናተኩረው ግን ከነዚህ ተሽከርካሪዎች የቀረጥና ታክስ አከፋፈል ጋር በተያያዘ ነው የሚሆነው እና እስኪ ለመጀመሪያ ያህል መንግስት እነዚህን ተሽከርካሪዎችን ወደ ሀገር እንዲገቡ ያደረገበት ዋና ምክንያት ምንድን ነው በሚለው እንጀምር።
እንደሚታወቀው ከዚህ ቀደም ወደ ሀገራችን የሚገቡ ተሽከርካሪዎች በአብዛኛው ማለት ይቻላል በነዳጅ የሚሰሩ ተሽከርካሪዎች ናቸው፣ ወይ በቤንዚን ወይም በናፍጣ የሚሰሩ ናቸው። በዚህም የተነሳ መንግስት ከፍተኛ ወጪ ያወጣ ነበር ከነዳጅ ጋር በተያያዘ። በሌላ በኩል ደግሞ የሀገራችን የ green economy ፖሊሲ የምታራምድ ሀገር እንደመሆኗ መጠን እነኚህ ተሽከርካሪዎች የነዳጅ በከፍተኛ ደረጃ ስለሚጠቀሙ ከፍተኛ የአካባቢ ብክለት ይደርስ ነበረ። መንግስት ይህንን ታሳቢ በማድረግ የተለያዩ አይነት ግብአቶችን ከሚመለከታቸው ሴክተር መስሪያ ቤቶች፣ ከተጠቃሚዎች፣ ከመኪና ገጣጣሚዎች በመውሰድ እና የመንግስትን የፖሊሲ አቅጣጫ በማየት እነኚህ ተሽከርካሪዎች የቀረጥ structure ኡ ወይም የታክስ አወቃቀሩ እንዲስተካከል ተደርጓል።
መልካም፣ እንግዲህ እነዚህ የኤሌክትሪክ ተሽከርካሪዎች ወደ ሀገር በሚገቡበት ወቅት የሚኖረው ታክስ አከፋፈል ምን ይመስላል? በተለይ ደግሞ በሀገር ውስጥና ከሀገር ውጭ ተገጥመው ሲመጡ ያለው የታክስ አከፋፈል ልዩነት ቢያስረዱን።
በዚህም መሰረት በኤሌክትሪክ የሚሰሩ ተሽከርካሪዎች፣ ሙሉ በሙሉ ኤሌክትሪክ የሆኑ ተሽከርካሪዎች በተለይ ደግሞ በሀገር ውስጥ knockdown ሆኖ ተበትነው ሲመጡ፣ በከፍተኛ ደረጃ ተበትነው ሲመጡና በዚህ ሀገር ባሉ ፋብሪካዎች በሚገጣጠሙበት ጊዜ ምንም አይነት ቀረጥና ታክስ አይከፈልባቸውም ከ social welfare በስተቀር። Social welfare በማህበራዊ ዋስትና ቀረጥ 3% ብቻ ነው ከፍሉት የሚከፈልባቸው። ከዚህ ውጪ እነኚህ የኤሌክትሪክ መኪኖች በከፍተኛ ደረጃ ሳይበተኑ በመጠነኛ ደረጃ ወይም semi knockdown ሆነው መጥተው እዚህ በሀገር ውስጥ ሲገጣጠሙ 5% የጉምሩክ ቀረጥ ብቻ ይከፈልባቸዋል። ሌላ ቀረጥ አይመለከታቸውም ማለት ነው።
ከዚህ ባለፈ ግን የኤሌክትሪክ ተሽከርካሪዎች ሆነው ሙሉ በሙሉ ከውጭ ሀገር ተገጣጥሞ ሲገቡ ያለው የታክስ አከፋፈል ምን ይመስላል? ልዩነት ሳለው?
በሌሎቹ ተሽከርካሪዎች ግን በኤሌክትሪክ ሆነው ሙሉ በሙሉ ተገጥመው ሙሉ የተሟላ መኪና ሆነው በሚመጡበት ጊዜ 15% የጉምሩክ ቀረጥ ይከፍላሉ። ሌላ ቀረጥ አይመለከታቸውም ማለት ነው።
በተለይ በኤሌክትሪክ የሚሰሩ ተሽከርካሪዎች ሙሉ በሙሉ ተበታትነው መጥተው በሀገር ውስጥ ሙሉ በሙሉ የሚገጣጠሙ ከሆነም ምንም አይነት ቀረጥ እንደማይቀረጡ ሲገልጹልን ነበር ቀደም ሲል። እና በተለይ hybrid ሆነው የሚመጡ የኤሌክትሪክ መኪናዎችስ የታክስ አከፋፈል ምን ይመስላል? Hybrid ስንልስ ምን ማለታችን ነው? ይህንን ቢያብራሩልን።
በንጽጽር ስናየው በኤሌክትሪክ የሚሰሩ ተሽከርካሪዎች በሀገር ውስጥ knockdown፣ complete knockdown ወይ ሙሉ በሙሉ ተበትነው መጥተው በሀገር ውስጥ የሚገጣጠሙ በሚሆኑበት ጊዜ ከ social welfare በስተቀር ቀረጥና ታክስ አይከፈልባቸውም ማለት ነው። ከዚሁ ጋር ተያይዞ እንግዲህ ኤሌክትሪክ መኪናዎች hybrid ሆነው ይመጣሉ። Hybrid ማለት በከፊል በኤሌክትሪክ የሚሰሩ በከፊል በነዳጅ የሚሰሩ ወይም በሌላ አባባል hybrid ማለት ነዳጅ ተጠቅመው በሚጓዙበት ጊዜ ባትሪያቸውን ቻርጅ እያደረጉ ያንን ያጠራቀሙትን ኃይል በሌላ ጊዜ ነዳጅ በማይኖርበት ጊዜ መጠቀም ማለት ነው። ይሄ የኤነርጂ አጠቃቀምን የሚያሻሽል ነው ማለት ነው እንደ ሀገር። ስለዚህ እነኚህኛዎቹም በተወሰነ ደረጃ ከሌሎቹ በነዳጅ ከሚሰሩ ተሽከርካሪዎች የተለየ አይነት የቀረጥ structure ወይም የሚያበረታታ የቀረጥ structure ተቀምጦላቸዋል ማለት ነው። በዚህ መሰረት semi knockdown የሆኑ ተሽከርካሪዎች ወደ ሀገር ሲገቡ፣ hybrid ሆነው በሚገቡበት ጊዜ የኤክሳይዝ ታክስ መጠኑ ነዳጅ ከሚሰሩት በተወሰነ ደረጃ ቅናሽ ይደረጋል። ለምሳሌ በነዳጅ የሚሰራው ተሽከርካሪ በዛ ደረጃ የሚታይ 10% ኤክሳይዝ የሚከፈልበት ቢሆን semi knockdown ሆኖ ወይም hybrid ሆኖ በሚመጣበት ጊዜ ከ10% ኡ ግማሽ 5% ኤክሳይዝ ታክስ እንዲከፈል ተደርጓል ማለት ነው።
መልካም፣ እንግዲህ በነዳጅ ከሚሰሩ ተሽከርካሪዎች ይልቅ የኤሌክትሪክ ተሽከርካሪዎች hybrid ሆነው ሲገቡ የኤክሳይዝ ታክስ ቅናሽ እንደተደረገም ሲገልጹልን ነበር።
እንዲሁ ደግሞ 20% የሚከፈልበት የነዳጅ መኪና ተመሳሳይ በተለዋጭ ልንወስደው የምንችለው በሚመጣበት ጊዜ 10% ኤክሳይዝ ታክስ እንዲከፍል ተደርጓል። እንደዚሁ 30% የሆነው 20%፣ 40% በነዳጅ የሆነው ወደ 30% ኤክሳይሱ ለ hybrid ተደርጓል ማለት ነው። እንግዲህ ይህንን የተደረገበት ዋናው ዓላማው ያው ቅድም ለመጥቀስ እንደተሞከረው አገራችን በከፍተኛ ደረጃ ነዳጅ ወደ ሀገር የምታስገባ ስለሆነ በአብዛኛው ደግሞ ነዳጅ consume የሚያደርገው ተሽከርካሪዎች ናቸው። ስለዚህ ይህንን ለውጭ ምንዛሪ ለነዳጅ የምናወጣውን የውጭ ምንዛሪ ለማዳን ያስችላል። ሁለተኛ ደግሞ environment green economy እንደማካሄዳችን መጠን air pollution አለ። ነዳጅ ከፍተኛ pollution እንትን አለው፣ አስተዋጽኦ ያደርጋል። ይህንንም ለመቀነስ ወይም ለማስወገድ በሂደት የሚያግዝ ነው ማለት ነው።
ሌላው ደግሞ እነዚህ በኤሌክትሪክ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ ሲገቡ በተለይ ከቴክኖሎጂ ጋር በተያያዘ ለሀገራችን የሚኖረው አስተዋጽኦ ይኖራልና ይህን ስንል ምን ማለታችን ነው? ቢያብራሩልን።
ከቴክኖሎጂ አንጻርም ስናየው በኤሌክትሪክ የሚሰሩ ተሽከርካሪዎች ከፍተኛ ቴክኖሎጂ የሚጠቀሙ ስለሆነ ወደፊት ያለው ኢንዱስትሪ በዓለም ላይ ወደ እነኚህ ሽግግር እያደረገ ስለሆነ እነኚህን ተሽከርካሪዎች አስቀድሞ ወደ ሀገር በማስገባትና ተጠቃሚው ሊለማመድ ማድረግ ከዓለም ጋር አብሮ መጓዝ ከኢንዱስትሪው ጋር አብሮ መጓዝን የሚያስከትል ስለሆነ ከፍተኛ ጥቅም አለው ማለት ነው። ስለዚህ በሂደት አሁን በተደረገው ውሳኔ በመንግስት ውሳኔም በነዳጅ የሚሰሩ ተሽከርካሪዎች ለጊዜው የውጭ ምንዛሪ እንዳይሰጣቸው እቀባ ተደርጓል ማለት ነው። ጊዜያዊ ቢሆንም ለወደፊትም ሊቀጥል ይችላል። በዚህ ሂደት በኤሌክትሪክ የሚሰሩ ተሽከርካሪዎች በዚህ በሽግግር ጊዜ ውስጥ ወደ ሀገር ውስጥ በከፍተኛ ደረጃ እየገቡ እንደዚሁም ደግሞ እነኙን ተሽከርካሪዎች የሚገጣጥሙ ኢንዱስትሪዎችና ፋብሪካዎች እየሰፉ በሚሄድበት ጊዜ በሀገር ውስጥ በተመጣጣኝ ዋጋ ተሽከርካሪዎችን ተጠቃሚ የማግኘት እድል እየፈጠረ ይሄዳል ማለት ነው። ስለዚህ ይህንን ፖሊሲ ለማሳካት የሚመለከታቸው አካላት በተለይ ደግሞ የትራንስፖርት ሚኒስቴር እንዲሁም ደግሞ የኢንዱስትሪ ሚኒስቴር እንዲሁም ታክስ ሰብሳቢው አካል በጋራ ተቀናጅተው በመስራት ወደዚህ የመንግስት ፖሊሲን ለማስፈጸም የሚያስችለውን ስራ መስራት የሚጠይቅ ይሆናል ማለት ነው።
አቶ ካሳዬ አየለ በጉምሩክ ኮሚሽን የታሪፍ ምደባና የስሪት ሀገር አወሳሰን ዳይሬክተር፣ የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ እንዲገቡ መደረጉ በጊዜ ሂደት እነዚህን ተሽከርካሪዎች የሚገጣጥሙ ኢንዱስትሪዎችም አቅም እየፈጠሩ እንደሚሄዱና ይህ ሲሆን ደግሞ ወደፊት በተመጣጣኝ ዋጋ ዜጎችን ተጠቃሚ የሚያደርግ እንደሚሆንም ሲነግሩን ቆይተዋል። በአጠቃላይ ግን በተለይ የኤሌክትሪክ ተሽከርካሪዎች የታክስ አከፋፈልን አስመልክተው ለሰጡን ሰፊ ማብራሪያ እንግዳዬን እጅግ አድርጌ አመሰግናለሁ። አድማጮችም ካቀረብንላችሁ መሰናዶ መረጃ እንዳገኛችሁበት እምነታችን ነው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።
ተመልሰናል አድማጮቻችን፣ ገበያችን ህልውናችንን እያደመጣችሁ ትገኛላችሁ። ፕሮግራማችን መገባደጃ ላይ ነው የምንገኘው። የሚቀረን እንግዲህ በየሳምንቱ የምናስደምጣችሁ አጫጭር የወንጀል ታሪኮችን ይሆናል ማለት ነው። ገዛይ መካሻ እንደሚከተለው አዘጋጅቶታል።
ከግብር የተሰወረ 250 ሚሊዮን ብር። የታክስ ሕግ ተገዢነትን ለማሳደግ የግብር ከፋዮች የታክስና የግብር ግንዛቤን ማሳደግ ወሳኝ መሆኑ ታምኖበት ለግብር ከፋዮች አመቺ በሆኑና በተለያዩ አማራጮች የግንዛቤ ማስጨበጫ ስራዎች እየተሰሩ ይገኛሉ። የግንዛቤ ማስጨበጫ ስራዎች ዜጎች መክፈል የሚገባቸውን ግብር በወቅቱ እንዲከፍሉ፣ ባለማወቅ በሚፈጽሙት ህገወጥ ተግባር ምክንያት ለቅጣት እንዳይዳረጉ ያደርጋል። ከዚህ በተለየ ደግሞ አንዳንድ ዜጎች ግንዛቤ ቢኖራቸውም በእቅድና በተጠና አካሄድ የግብር ማጭበርበርና የመሰወር ወንጀሎችን በመፈጸም የመንግስት ገቢን ሲያሳጡ ይታያል። በዚህ መሰሉ የግብር መሰወር ወንጀል በክስ ሂደት የነበረ ጉዳይ የፍርድ ቤት ውሳኔ ተሰጥቶበታል። ከሳሽ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ ተከሳሽ ኃላፊነቱ የተወሰነ የግል ማህበርና ስራ አስኪያጁ ሲሆኑ በፌዴራል ከፍተኛ ፍርድ ቤት ስምንተኛ ወንጀል ችሎት ፊት ቀርበዋል። ድርጅቱ በ1990ዎቹ አጋማሽ የተቋቋመና በብረታ ብረት ማምረት ስራ ላይ የተሰማራ ሲሆን ከ1996 እስከ 2002 ዓ.ም ድረስ ከ450 ሚሊዮን ብር በላይ ጠቅላላ ገቢ በማስገባት ትርፋማ ሆኖ እያለ ከ530 ሚሊዮን ብር በላይ ኪሳራ እንደደረሰበት የሚገልጽ ሐሰተኛ ሰነድ በማቅረብ መክፈል የነበረበትን ከ80 ሚሊዮን ብር በላይ የንግድ ትርፍ እንዳይከፍል፣ እንዲሁም ድርጅቱ ከላይ በተጠቀሱት ዓመታት ውስጥ ባከናወናቸው ተጨማሪ እሴት ታክስ በሚከፍልባቸው ግብይቶች መክፈል የነበረበትን 123 ሚሊዮን ብር አሳውቆ መክፈል ሲገባው አለመክፈሉ፣ እንዲሁም በተጨማሪ እሴት ታክስ የሚከፈልበትን የ3 ቢሊዮን ብር ሽያጭን በመቀነስ የ2.14 ቢሊዮን እንደሆነ የሚያሳይ ሐሰተኛ ማስረጃ በማቅረቡ፣ እንዲሁም ያገኘውን ከ205 ሚሊዮን ብር በላይ በድርጅቱ ካፒታል ላይ በመጨመር ግብር ለመሰወር ካፒታሉን ያሳደገ በማስመሰልና በሕገወጥ መንገድ የተገኘን ገንዘብ ሕጋዊ አስመስሎ ማቅረቡ አቃቤ ሕግ በክሱ አስረድቷል። ይህ ተከሳሽ ድርጅት ግብሩን ለመሰወር በማሰብ በዚሁ ድርጅት ባለቤትና ዘመዶች ለተመሰረተ ሌላ ድርጅት ከዋጋ በታችና በዱቤ ሽያጭ በሚሊዮኖች የሚቆጠሩ ገንዘብ በእጅ አዙር ለድርጅቱ ገቢ ያደርግ እንደነበረም አቃቤ ሕግ ለፍርድ ቤት አስረድቷል። ድርጅቱና ስራ አስኪያጁም የቀረበባቸውን የወንጀል ክስ መከላከል ባለመቻላቸው የጥፋተኝነት ውሳኔም ተላልፈውባቸዋል። በዚሁ መነሻ በ7 ዓመት ጽኑ እስራትና በ130 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። በተከሳሽ ቤተ ዘመድ የተቋቋመው አዲሱ ድርጅትና ስራ አስኪያጁም የቀረበባቸውን ክስ ቀርበው ሊከራከሩ ባለመቻላቸው ስራ አስኪያጁና ድርጅቱ በተመሳሳይ 16 ዓመት ጽኑ እስራትና የ370 ሺህ ብር እንዲቀጡ ተወስኖባቸዋል። ከግብር የተሰወረው የ250 ሚሊዮን ብር ታሪካችን በዚሁ ተቋጨ። ሰላም።
አድማጮቻችን፣ በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችንን ህልውናችን የተሰኘውን ሳምንታዊ የራዲዮ ፕሮግራማችን ያደመጣችሁትን ይመስል ነበር። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረግኩት አዳነው ውበት ነኝ። እናንተም አብራችሁን ስለነበራችሁ ከልብ እያመሰገንን ሳምንት በሌላ መሰናዶ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ ተመኘን። ጤና ይስጥልን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።